አምላክህ እግዚአብሔር ለአንተ የሚናገርህንና ልትሰማቸው ልትታነጽባቸው የሚገቡ መልእክቶችን ዛሬ እነግርሃለሁ። አምላክህ አንድ ጊዜ ለዘላለም የሚሆኑ የሕይወትና የበረከት ቃሎችን ሰጥቶሃል። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ተብሎ በቅዱስ ጳውሎስ ወደ ዕብራውያን በተጻፈው መልእክት እንደተነገረ፣ በብሉይም ሆነ በአዲሱ ኪዳን ያሉ የእግዚአብሔር ቃሎች ዛሬም ሕያውና ሕይወትህ ላይ የሚሰሩ ናቸው። በዘመንህ ሁሉ ጥያቄዎች አሉ። ለዘመንህ ሁሉ የሚሆን መልሶች ደግሞ በእግዚአብሔር ቃል ውስጥ አሉ። እግዚአብሔር አምላክህ እርሱም የሚረዳህ ሁሉንም የሚችል አምላክ እርሱም የሚባርክህ እንደዚህ ይልሃል። አንደኛ፣ አትፍራ። እግዚአብሔር ደጋግሞ አስረግጦ አብልጦ ከተናገራቸው ቃሎች ዋናው ቃል አትፍራ የሚል ነው። የምድር ኑሮ ብዙ ውጣ ውረድ ያለበት፣ ያልተጠበቁ ስጋዊና መንፈሳዊ ውጊያዎች የበዙበት አስቸጋሪ መንገድ ነው። በዚህ ሁሉ ውስጥ ግን አምላክ እግዚአብሔር እንዲህ ይልሃል፣ አትፍራ። እንዴት አልፈራም ብለህ ያልክ እንደሆነ አትፍራ ያለህ ፍርሃትን መቋቋም ስለምትችል ሳይሆን የምትፈራው ነገር እግዚአብሔርን ስለሚፈራው ነው። በዘዳግም 7:21 አምላክህ እግዚአብሔር ታላቅና የሚያስፈራ አምላክ ተብሎ ተገልጿል። ሁሉ እርሱን ይፈራዋል፣ ይደነግጠዋል። አብርሃምን እኔ ለአንተ ጋሻህ ነኝና አትፍራ ብሎታል። ሙሴን ፈርዖንንና ሕዝቡን በእጅህ ሰጥቼሃለሁና አትፍራ ብሎታል። ኢያሱን ሰልፈኞች ከአንተ ጋር ውሰድ፣ አትፍራ፣ አትደንግጥ ብሎታል። እስራኤልንም ባሪያዬ ያዕቆብ የመረጥሁህም ይሹሩን ሆይ አትፍራ ብሎታል። እግዚአብሔር አምላክህ ለአንተም ያለው ቃል ይሄ ነው፣ አትፍራ፣ ነገር ግን በእርሱ ተማመን። ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል በል። ሁለተኛ፣ እወድሃለሁ። በአንደኛው የቅዱስ ዮሐንስ መልእክት ምዕራፍ 4 ቁጥር 19 እርሱ አስቀድሞ ወዶናልና እኛ እንወደዋለን ተብሎ እንደተጻፈ እግዚአብሔር ከነምናምንቴህ አስቀድሞ ወዶሃል። ሰው በባህሪው መወደድ ይፈልጋል። ፍቅር ጉልበት አለው። አልገፋ ያለህ ነገር ሁሉ ፍቅር የሚሰጥህ አካል ካለ ከተሰጠህ ከዛ ፍቅር የተነሳ ትበረታለህ። እግዚአብሔር ደግሞ ፍቅር ነው። የሚወድህ የለም? እግዚአብሔር ይወድሃል። በዚህ ደስ ይበልህ። መውደዱ ደግሞ አስተማማኝ ነው። ሰው ዛሬ ቢወድህ ነገን ይቀየራል። እግዚአብሔር ግን ለዘላለም ወዶሃል። ምን ያህልስ ወዶሃል? ልጁን እስከ መስጠት ድረስ ወዶሃል። ሶስተኛ፣ አድንሃለሁ። ወጥመድ በደጅህ አለ። ከተሰወረ ወጥመድ ግን ማዳን የእግዚአብሔር ነው። ዛሬ በሥራ ቦታ፣ በትራንስፖርት፣ በመንገድ፣ በቤትህ ሊገጥምህ ከሚችል ከብዙ ነገር እንዴት ተረፍክ? ተጠንቅቀህ ይመስልሃል? በራስህ ማስተዋል የምትፈጥረው ነገር የለም። ከምታየው ከማታየውም ነገር አድንሃለሁ ይልሃል። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። አራተኛ፣ እሰማሃለሁ። ሁል ጊዜ ትጮኻለህ፣ ነፍስህም ዝላለች፣ ለጥያቄህም መልስ ዘግይቷል። ሁሉ ከንቱ ነው የምትልበት ነገር ያጋጥመሃል። ጸሎትህ አድራሻ የሌለው ልፍለፋ ብቻ የሚመስልበት ጊዜ አለ። በዚህ ሁሉ ግን አስተውል። ኢሳይያስ በትንቢቱ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም ብሏል። አምላክህ እግዚአብሔር ዝም ያለው ሳይሰማህ ቀርቶ አይደለም። በዝምታውም ሊሰራ ይችላል፣ ተናግሮም ሊመልስ ይችላል። ፍጥረትን ካለመኖር ወደ መኖር በሐሳቡ ከጠራ፣ ሰማያትን ይሁን በሚል ቃሉ ከፈጠረ፣ የአንተን እንደ እንፋሎት ናት በተባለች በዚህች አጭር ዕድሜ የጠየቅከውን ጥያቄ ላይሰማህ አይችልም። በሁለተኛ ዜና ምዕራፍ 7 ቁጥር 14 በሰማይ ሆኜ እሰማለሁ ብለዋል። ስለዚህ ታገስ፣ እግዚአብሔር ለሁሉም ቀን አለው። አምስተኛ፣ ከአንተ ጋር ነኝ። የሚጠብቅህ አይተኛም አያንቀላፋምም፣ ዘወትርም አብሮህ አለ። ያይሃል፣ ይመለከትሃል። በዙሪያህ ማን አለ? ብዙ ሰው አለ? መልካም ነው። እግዚአብሔርም ከአንተ ጋር ነኝ ይልሃል። በዙሪያህ ማን አለ? ብቻህን ነህ? አይዞህ፣ እግዚአብሔር ከአንተ ጋር ነኝ ይልሃል። ስሙን በመቀደስና ክብሩን ባከበረ ስፍራ ተገኝ እንጂ እግዚአብሔር አብሮህ አለ። ጌታ ወደ ሰማያት ከማረጉ በፊት እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሏል። ስድስተኛ፣ አልጥልህም። ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም ብሎታል። ቅዱስ ጳውሎስም በሮሜ መልእክቱ እግዚአብሔር ሕዝቡን ጣላቸውን እላለሁ አይደለም ብሎ ገልጾታል። እግዚአብሔር ስላከበረው ስለ አዲሱ ኪዳን በግ ስለ ደሙ ዋጋ ሕዝቤ ካለው ወገን ውስጥ ገብተህ የለ? ታዲያ ስለምን ይጥልሃል? እግዚአብሔር አይጥልህም። ሰባተኛ፣ እመነኝ። አምላክህ እግዚአብሔር ጸባዖት ሁሉን ቢሆንልህ ሁሉን ቢያደርግልህ እርሱን እንድታምነው ይፈልጋል። ቅዱስ ጳውሎስ በዕብራውያን መልእክቱ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሏል። መከራ ቢኖርብህ እግዚአብሔር ከመከራህ እንደሚያድንህ ካመንክ፣ ሕመም ቢኖርብህ ከሕመምህ ሊፈውስህ እንደሚችል ካመንክ፣ እንደ ሦስቱ ሕፃናት ቢያድነኝም ባያድነኝም አምነዋለሁ ስትል እግዚአብሔር በዚህ ደስ ይሰኛል። በመዝሙር 91:14 በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ ተብሎ እንደተጻፈ ክርስቶስ በብዙ በሠራቸው ድንቆች ደስ የሚለው እምነት ያላቸውን ሰዎች ሲያገኝ እንደነበረ በወንጌል ተጠቅሷል። እግዚአብሔርን በማመን ጽና። በሕይወት ዘመንህ እግዚአብሔር የሚፈልግብህን በማድረግና እርሱን በመፈለግ በርታ።